አንድ እጅግ በጣም የሚጠቅማችሁን ነገር ልንገራችሁ። ለምሳሌ የሆነ መጽሐፍ ወይም ደግሞ የሆነ document ወይም text በአፋን ኦሮሞ ተጽፎ ከሆነ ያን ለመረዳት እና መልስ ለመስጠት ወይም ደግሞ research ሆኖ ያን እንደ reference ለመጠቀም ግዴታ አፋን ኦሮሞ መቻል አይጠበቅባችሁም። በትግረኛ የተጻፈን text ና document ን በተመሳሳይ፣ በአማርኛ የተጻፈንም ልክ እንደዛው፣ በእንግሊዝኛ የተጻፈንም እንደዛው በምትችሉት ቋንቋ በሰከንዶች translate በማድረግ research ከሆነ እንደ reference በየትኛውም language የተሰራውን paper መጠቀምና ከዛ ላይ መነሳት ትችላላችሁ። መልስ መስጠት ካለባችሁ መልስ ትሰጣላችሁ። አገሪቱ ያለችበትን ሁኔታ፣ በየቀኑ የሚለቀቁ news ኦችን እና ከዛ ላይ ተነስታችሁ እናንተም የራሳችሁን analysis መስራት ያለባችሁ፣ post የምታደርጉት ነገር ካለ፣ ዜና የምትሰሩ ከሆነ even በጣም ይጠቅማችኋል። ከአሁን በፊት በእንግሊዝኛ የተጻፈን ወደ አማርኛ translate ለማድረግ ጎግልን እንጠቀም ነበር። እንዲሁም ደግሞ Google Doc አለ። በአፋን ኦሮሞ፣ በትግረኛ የተጻፈንም በተመሳሳይ። አሁን የማሳያችሁ AI tool perfectly ከ99% በላይ accurate የሆነና በጣም ፈጣን የሆነ ሙሉ ለሙሉ free AI tool ነው። ስለዚህ ይሄን AI tool በመጠቀም እንደነገርኳችሁ በአፋን ኦሮሞ፣ በትግረኛ፣ በአማርኛና በእንግሊዝኛ የተጻፉ document ኦችን፣ text ኦችንና paper ኦችን ማንበብና መረዳት ትችላላችሁ። በሰከንዶች ወደምትፈልጉትና ወደምትችሉት ቋንቋ translate በማድረግ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ጠቃሚ ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። የምሰራቸው ቪዲዮዎች viral እንዲወጡና ለሌሎች እንዲደርስ please like እና share አድርጉ። አብራችሁን ቆዩ።
Universal Tube.
ለ translation የምንጠቀመው AI Google AI Studio ከአሁን በፊት የምናውቀው ብዙዎቻችን የምንጠቀመውን AI tool ነው። ይሄን ቪዲዮ ከመስራቴ በፊት ChatGPT 4o ን፣ DeepSeek ን፣ Grok 3 እና ሌሎች AI tool ኦችን ሞክሬያቸዋለሁ። ነገር ግን እጅግ በጣም የተሻለና አንደኛ ሆኖ ያገኘሁት Google AI Studio ወይም ደግሞ Gemini 2.0 ነው። ከዚህ በተጨማሪ ጎግል ላይ Amharic to English ወይም ደግሞ English to Amharic፣ አፋን ኦሮሞ to Amharic ወይም ደግሞ Amharic to አፋን ኦሮሞ፣ Amharic to ትግረኛ ወይም ደግሞ ትግረኛን ወደ እንግሊዝኛ ወይም ደግሞ ወደ አፋን ኦሮሞ የሚለውንም sample እየሰጠው check አድርገዋለሁ። Google Doc ንም በተመሳሳይ። ነገር ግን እንደ Google AI Studio ያለምንም text limit translate የሚያደርግ accurate የሆነ እና ፈጣን የሆነ tool እስካሁን አላገኘሁም። ስለዚህ ወደ ኮምፒውተር screen እንሄድና Google AI Studio ብለን search እናደርጋለን። Link ኡን description box አስቀምጣለሁ። Always link ኡን description box አስቀምጣለሁ እያልሽ ግን አታስቀምጭም ላላችሁኝ ስለምረሳው ነው። ከአሁን በኋላ ግን as much as possible ለማስቀመጥ እሞክራለሁ። ስለዚህ ይህኛውን click እናደርጋለን። "Can you translate Amharic to English?" የሚል ጥያቄ ጠየቅኩት። Translate ማድረግ የምትፈልጊውን text እዚህ ጋር ስጭኝ እያለኝ ነው። ምን ያህል በትክክል እየሰራ እንደሆነ ለማረጋገጥ አጭር የሆነ text እንስጠው። ስልችት ብሎኛል አልኩት። ይህን እስኪ translate ያድርግልኝ። The translation of ስልችት ብሎኛል is አለና "I am bored." So ስልችት ብሎኛል ማለት ስትፈልጉ "I am bored" ወይም ደግሞ "I am fed up" or "I am tired of this።" ስለዚህ በዚህ way express ማድረግ እንደምንችል እየነገረን ነው። እስኪ ለምሳሌ English to Amharic ወይም ደግሞ Amharic to English ብላችሁ ጎግል ላይ search ስታደርጉ ይሄ ይመጣላችኋል። Then Amharic text እዚህ ጋር አስገብተን የእንግሊዝኛ መልሱን እንየው። ስልችት ብሎኛል የሚለውን text "He criticized me" completely አይሆኑም። ስለዚህ ጎግል ምን ያህል ስህተት እንደሚፈጥር በዚህ ማረጋገጥ ትችላላችሁ። ይሄ AI tool ግን በሚገርም ሁኔታ ነው translate ያደረገው። በጣም perfect ነው። እዚህ ጋር always ግን 100% ይሰራል ለማለት ትንሽ ይከብዳል፣ ግን ከ99% በላይ እንደሚሰራ ብዙ example ኦችን እየሰጠን check ማድረግ እንችላለን። ለምሳሌ ሌላ example ልስጠው። መኖር ትርጉሙ ምንድን ነው የሚል text ሰጠሁት። Already Amharic ን ወደ እንግሊዝኛ translate ማድረግ ስለሆነ ስራዬ እና አንዴ ስለነገርኩት always translate አድርግልኝ ብዬ መናገር አይጠበቅብኝም። ስለዚህ እስኪ መኖር ትርጉሙ ምንድን ነው የሚለውን እንዴት ወደ እንግሊዝኛ translate ያደርገዋል? The translation of መኖር ትርጉሙ ምንድን ነው is "What is the meaning of life?" Life ወይም ደግሞ ህይወት ምንድን ነው ወይም exist ማድረጋችን ትርጉሙ ምንድን ነው ብሎ translate ያደርግልናል። So perfect ነው እየሰራ ያለው። ደህና ሁኑ የሚል text በአሁን በጣም አጭር የሆነ text ሰጠሁት። Goodbye, farewell, stay well ብለን express ማድረግ እንደምንችል፣ እያንዳንዱን word በጣም ረዣዥም የሆነ text ከሰጠነው እንዲያብራራልን ማድረግ እንችላለን። አባቴ በጣም ናፍቆኛል የሚለውንስ እንዴት translate ያደርገዋል? I miss my father very much ወይም ደግሞ instead of this one, I really miss my dad, I miss my father a lot ብላችሁ express ማለት ትችላላችሁ። አንድ ረዘም ያለ text እስኪ እንስጠው። ሰላም ውድ የቻናል ተከታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ስራ፣ ውሎ፣ ቤተሰብ ሁሉ ሰላም? እኔ ጋር ሁሉም መልካም ነበር። በጣም ወዳችኋለሁ። ባላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑልኝ የሚል text ሰጠሁት። ስለዚህ let's check it። እዚህ ጋር እንዴት translate እንዳደረገው ማየት ትችላላችሁ። Hello, dear follower of my channel, how are you? I'm fine, praise God. How are work, your day and your family? Everything was good with me. I love you all very much. May God protect you whenever you are. Be at peace. ስለዚህ የዚህን explanation ም ማየት ከፈለጋችሁ፣ ሰላም ውድ የቻናል ተከታዮች ረዘም ያለ ስለሆነ ይሄ ማለት hello dear follower of my channel፣ እንዴት ናችሁ፣ how are you ብላችሁ መናገር ትችላላችሁ። እኔ እግዚአብሔር ይመስገን ደህና ነኝ። I'm fine, praise God. ስራ፣ ውሎ፣ ቤተሰብ ሁሉ ሰላም? How are work, your day and your family? እኔ ጋር ሁሉ መልካም ነበር። Everything was good with me። ስለዚህ በዚህ መልኩ እያንዳንዱን detail ያስረዳችኋል መረዳት ከፈለጋችሁ። Normally የሰጠነውን text ግን directly context ኡን እንደጠበቀ translate ለማድረግ እችኛዋን ኮፒ አድርጋችሁ መውሰድ ትችላላችሁ። ስለዚህ ቅድም እንደነገርኳችሁ በአማርኛ የተጻፈ text ወይም ደግሞ introduction or background ካለ ወይም document ካለ ቀጥታ ወደ እንግሊዝኛ translate ማድረግ ትችላላችሁ። የእንግሊዝኛ paper ኦችንም ወደ አማርኛ እዚህ ጋር copy paste በማድረግ translate ማድረግ ትችላላችሁ። ለምሳሌ አሁን እኔ ምንም ስለሌለኝ እስኪ ይሄን ረዘም ያለ ጽሁፍ በአማርኛ ነው የተጻፈ። ይሄ ሙሉ ለሙሉ እንደምታዩት Amharic news ብዬ search አድርጌ ነው by the way። ስለዚህ ይሄን ኮፒ ላድርግና ከዛ እንደዚህ paste አድርጌ ብጠይቀው በትክክል እያንዳንዱን paragraph እንደዚህ አድርጎ translate ያደርግላችኋል። ከዛ key point summarized ይሄ አያስፈልግም። Just directly translate ማድረግ ከፈለጋችሁ ይሄኛውን ከላይ ያለውን text ብቻ ነው የምትወስዱት። እስከዚህ ያለው በአፋን ኦሮሞ የተጻፈ መጽሐፍ፣ የተሰራ research፣ የተለቀቀ news እና በአጠቃላይ ያለ message እና text ካለ ወደ አማርኛ፣ ወደ ትግረኛ፣ ወደ እንግሊዝኛ translate ማለት ትችላላችሁ። ለምሳሌ can you translate አፋን ኦሮሞ to Amharic ጠየቁት እንደዚህ፣ I can translate አፋን ኦሮሞ to Amharic፣ copy አድርገሽ አምጭና paste አድርግልኝ እያለኝ ነው። እዚህ ላይ እንደምታዩት ይሄ ጽሁፍ ሙሉ ለሙሉ በአፋን ኦሮሞ የተጻፈ ነው። ስለዚህ ምንም understand የማደርገው ነገር የለም። So ይሄን በአማርኛ ወይም ደግሞ በእንግሊዝኛ ወይም በትግረኛ መረዳት ከፈለግኩ ኮፒ አደርግና ከዛ እዚህ ላይ መጥቼ አሁን normally አፋን ኦሮሞ ወደ Amharic ነው translate እንዲያደርግልኝ ጥያቄ የጠየቁት። ስለዚህ paste አደርጋለሁ፣ then እጠይቀዋለሁ። ልክ እንደምታዩት በአማርኛ ዝርዝር አድርጎ እዚህ ላይ ያሉትን እያንዳንዱን paragraph፣ ይሄኛው paragraph ለምሳሌ አሁን ይሄኛው ነው በአማርኛ ሲተረጎም፣ ቀደም ሲል የሽግግር መንግስት ጉዳይ ሲነሳ ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት የምትሉት ነገር ትርጉም የለውም፣ ይህ ትክክል አይደለም በማለት በንዴት ተናግረው ነበረ እያለ ይቀጥላል። ስለዚህ ይሄን customize በማድረግና ድጋሜ በማቀናበር ምናልባት ዜና ልትሰሩበት ትችላላችሁ። ብዙ ነገሮችን ልታደርጉ ትችላላችሁ። እንዲሁም ደግሞ በአጠቃላይ ምን እየተካሄደ እንደሆነ፣ ማን ምን message እንዳስተላለፈና በእያንዳንዱ ክልል የሚተላለፈው መልእክት ምን እንደሆነ፣ የሚሰሩ research ኦች ምን ምን እንደሆነ በራሳቸው language publish ቢደረጉም even ማለት ነው መረዳት እንችላለን። በጣም እጅግ በጣም ይጠቅማችኋል። በነገራችን ላይ በሚገባቸው ቋንቋ message መላላክ ከፈለጋችሁ በአማርኛ ትጽፉና ወደ አፋን ኦሮሞ translate አድርጋችሁ በአፋን ኦሮሞ መመለስ ትችላላችሁ። በአፋን ኦሮሞና በትግረኛ ወይም ደግሞ በእንግሊዝኛ የሚጻፍላችሁን message በምትችሉት ቋንቋ translate በማድረግ መረዳትና reflect ማድረግ ትችላላችሁ። በትግረኛ የተጻፉትን ወደ Amharic translate ማድረግ ከፈለግን can you translate ትግረኛ to Amharic ብለን አሁንም ጥያቄ እንጠይቀዋለን። I can translate from ትግረኛ to Amharic እያለን ነው። እዚህ ላይ የምናየው ጽሁፉም በትግረኛ የተጻፈ ጽሁፍ ነው፣ ማየት ትችላላችሁ። ስለዚህ እስኪ ይህን እንደዚህ ኮፒ እናድርገውና እንዴት በሚገርም ፍጥነትና በሚገርም ሁኔታ translate እንዳደረገው እዚህ ጋር ማየት ትችላላችሁ። እንድትረዱልኝ የምፈልገው አንደኛ በሚገባችሁ ቋንቋ በትግረኛ፣ በአፋን ኦሮሞ፣ በ Amharic፣ በእንግሊዝኛ በምትችሉት በደንብ ትጽፉና ወይም ደግሞ ያለ text ወይም ደግሞ document ካለ ከአማርኛ ወደ ትግረኛ ከሆነ ቀጥታ translate ማድረግ ትችላላችሁ። ከትግረኛ ወደ አማርኛ ከሆነ በተመሳሳይ፣ ከአፋን ኦሮሞ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አፋን ኦሮሞ፣ በአማርኛ የተጻፈን text ወደ እንግሊዝኛ፣ በእንግሊዝኛ የተጻፈ Text ወደ አማርኛ translate እያደረጋችሁ በሚገባችሁ ቋንቋ ማንኛውንም መጽሐፍ እና document understand ማድረግና መረዳት እንዲሁም ደግሞ መመለስና analyze መስራት ትችላላችሁ። ይሄ ለብዙዎቻችሁ እጅግ በጣም ይጠቅማችኋል። ለ researcher ኦች ሊሆን ይችላል። እንዲሁም ደግሞ አዳዲስ መረጃዎችን ለምትሰበስቡ ሊሆን ይችላል። አገሪቱ ያለችበትን ሁኔታ analyze መስራት ለምትፈልጉ ሊሆን ይችላል። ከተለያዩ ብሔር ብሔረሰቦች ጋር ሀሳብ ለመለዋወጥና ለመግባባት እንዲሁም ደግሞ ቋንቋዎችን ለመማር እጅግ በጣም ይጠቅማችኋል። በእርግጠኝነት ብዙዎቻችሁ እንደምትጠቀሙበት ተስፋ አደርጋለሁ። በድጋሚ ላሳስባችሁ፣ እስካሁን አብራችሁን ቆይታችሁ YouTube channel ን subscribe ካላደርጋችሁ please subscribe አድርጉ። እንዲሁም የምሰራቸው ቪዲዮዎች viral እንዲወጡና ለሌሎች እንዲደርሱ like እና share በማድረግ አግዙኝ። እንድሰራላችሁ የምትፈልጉትና ማስተካከል ያለብኝ ነገር ካለ comment section ላይ ሀሳብ አስተያየታችሁን አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።